ሰላም እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁም ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜ የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃው እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች በዚህ መረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ እንዲሁም ዓለም አቀፋዊ ሰበር መረጃዎችን ላስደምጣችሁ ብቅ ብያለሁ። በቅድሚያ የሀገራዊ መረጃዎችን ላስደምጣችሁ። የህወሓቱ ቀንደኛ ደጋፊ ፍጹም ብርሃኔ ስለ መቀሌ ከተማ አሁናዊ ሁኔታ የጻፈውን በትራስ እስጢፍ ወደ አማርኛ ተተርጉሞ ቀርቧል። እንደሚከተለው አስደምጣችኋለሁ። መቀሌ ከተማ ገና አንድ ሰዓት ሲሆን ወደ መዘጋጋት ድባብ ይለወጣል። በትራንስፖርት ዋጋ መጨመርና በሌሎች ምክንያቶችም የከተማው ሰው እንቅስቃሴው በሰፈሩ አካባቢ ነው። የሰዓት እላፊ ሳይኖር ወይም ሳይታወጅ ሲመሻሽ ሁሉም ሰው ወደየቤቱ ገብቶ በሩን ይዘጋል። ከዕለታት አንድ ቀን አምሽቼ በከተማው መካከል ሳልፍ የታዘብኩት ነገር ሕሊና ይሰብራል። በተለይ ከፀሐይ ዮሐንስ ሙዚየም እስከ ሮማናት ባለው መንገድ ቁጥራቸው በጣም የሚያስደነግጥ ብዙ ሴቶች ሴተኛ አዳሪ ሆነው ታዝቤያቸዋለሁ። እድሜያቸው እንኳን ለአቅመ ሔዋን ያልደረሱ ሴቶች ካለው ሁኔታ አንጻር ሕይወታቸውን ለማቆየት ስጋቸውን ሽጠው ለማደር ተገደዋል። ራሳቸውንም ወደ ገበያ አቅርበው ይገኛሉ። ደርሶብን ያለ ችግር ከምንገምተው በላይ ነው ሲል ፍጹም ብርሃን የተመለከተውን ገልጿል። ወገኔ ከዚህ በላይ ልብ የሚሰብር ነገር ምን አለ? ትግራይ ትእስር ማለቱስ ምን ላይ ነው? ስጋቸውን ከመሸጣቸው በላይ እርግዝና ህመም ቢሸከሙስ ምን ሊያጋጥማቸው ይችላል? የትግራይ ህዝብም የፖለቲካ ለውጥ እስካልተደረገለት ድረስ እንዲህ ያሉ ሁኔታዎች ይቀጥላሉ። ወደ ቀጣይ መረጃም ስሻገር የዩክሬን ሰማይ ለዘመናት ጦርነት ናፍቋቸው በከረመው የሩሲያ ጀቶች ጥላ ስር ወድቋል። ጀቶቻችን በዩክሬን ዋና ከተማ ላይ ልምምድ እያደረጉ ነው ያለው የኦፕሬሽኑ ኃላፊ ሱከርቫርስ ነው። እግረኛው ኮማንዶም በእግሩ ከተማዋን ሊቆጣጠር 13 ኪሎ ሜትር ብቻ ይቀረዋል። ይህም ብቻ አይደለም። ጦሩ ቼርኖቤል የሚባለውን የዩክሬንን ዋና የኒውክሌር ማብላያ ጣቢያም ተቆጣጥሮታል። በተጨማሪም ከዋና ከተማይቱ ኪየቭ በ10 ኪሎ ሜትር ርቀት ላይ በሚገኘው ሆስቶሜል የሚገኘውን አንቶኖቭ አየር ማረፊያም በሩሲያ ጦር መያዙን የዩክሬን ፕሬዝዳንት ጽህፈት ቤት ኃላፊ አማካሪ ማይካይሎ ፖዶሊያክ ለዩክሬኒካ ፕራቭዳ የዜና ማሰራጫ ተናግረዋል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ በበኩሉ ምን በወጣኝና ነው ከጠገበው የሩሲያ ወታደር ጋር የምጋጠመው ብሏል። በአጭር አማርኛ ኔቶ ከሩሲያ ጋር ጦርነት አልፈልግም ብሏል። ከ9 ሰዓት የእንቅልፍ ቆይታ በኋላ የተነሱት ወጣቱ ፕሬዝደንት ባይደን ከእንቅልፋቸው እንደተነሱ በሩሲያ ትልልቅ ኩባንያዎች ላይ ማዕቀብ ጥለዋል። ከዚህ በተጨማሪም ከጀግኖቹ የዩክሬን ሕዝብ ጋር አብረን እንቆማለን ብለዋል። ሩሲያ የዩክሬንን ዋና ከተማ የተቆጣጠረች ምዕራባውያን አብረን እንቆማለን የሚሉት ነገር ደግሞ ትንሽ ያስገርማል። ፑቲን በበኩላቸው የሩሲያን እንቅስቃሴ የማያከብር ካለ አይቶት የማያውቀው የሩሲያ በትር ይጠብቀዋል ብለዋል። የአሜሪካው ፕሬዝደንት ጆ ባይደን በበኩላቸው የዓለም ሕዝብ ዩክሬናውያንን በጸሎት ያስቧቸዋል ብለዋል። ፕሬዝደንት ባይደን ሩሲያ በዩክሬን ላይ ጥቃት መክፈቷን ተከትሎ ባስተላለፉት መልእክት ሩሲያ በዩክሬን ላይ የምትፈጽመውን ወረራ ተከትሎ ለሚደርስ ጥፋትና ውድመት ዓለም ሩሲያን ተጠያቂ ሊያደርግ ይገባልም ብለዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በበኩላቸው ፕሬዝደንት ፑቲን በሰብአዊነት ስም ከልቤ ልለምንህ ጦርን ወደ ሩሲያ መለስ ሲሉም ተማጽነዋል። ወደ ሌላኛው መረጃም ስሻገር ኢትዮጵያን በተመለከተ በአሜሪካ የተዘጋጀው ረቂቅ ሕግ HR 6600 ምን ይዞ መጥቷል የሚለውን መረጃ በዝርዝር ላካፍላችሁ። የአሜሪካው የኮንግረስ አባላት በኢትዮጵያና በኤርትራ ላይ ተፈጻሚ የሚሆን አዲስ HRC 6600 የተባለ ረቂቅ ሕግ አስተዋውቀዋል። ይህ በኒው ጀርሲው የኮንግረስ አባል ቶም ማሊኖስኪ ለአሜሪካ የሕዝብ ተወካዮች ምክር ቤት የተዋወቀው ረቂቅ ሕግ ተፈጻሚ የሚሆን ከሆነም በኢትዮጵያ ላይ የሚያርፈው ጠንካራ የአሜሪካ ክንድ ይሆናልም ተብሎለታል። የኢትዮጵያና የኤርትራ መንግስት አጥብቀው የተቃወሙት ይህ ረቂቅ ሕግ በፕሬዝደንት ባይደን የሚጸድቅ ከሆነም አሜሪካ በደህንነት፣ በፋይናንስ ማለትም በኢንቨስትመንትና በኢሚግሬሽን ጉዳዮች ላይ አዲስ ማዕቀብ ትጥላለች። የዚህ ረቂቅ ሕግ ይዘት ምንድን ነው? ይህ ረቂቅ ሕግ ለአሜሪካ ሕዝብ ተወካዮች ምክር ቤት የኢትዮጵያ የመረጋጋት፣ የሰላምና የዲሞክራሲ ሕግ ማለትም Ethiopia Stabilization, Peace and Democracy Act በሚል ስያሜ ቀርቧል። ረቂቅ ሕጉን ለምክር ቤቱ ያስተዋወቁት የኮንግረስ አባላት ሕጉ ተፈጻሚ ቢሆን በኢትዮጵያ መረጋጋት፣ ሰላምና የዲሞክራሲ ግንባታ ጥረቶችን ለመደገፍ ያስችላል ይላሉ። ይህ ረቂቅ ሕግ ጥር 27 ቀን 2014 ዓ.ም ለውጭ ጉዳዮች ኮሚቴ፣ ለሕግ ጉዳዮች ኮሚቴ፣ ለፋይናንስ አገልግሎቶችና ለመከላከያ አገልግሎቶች ተመርቷል። የቪዛና የንብረት እግድን በተመለከተም ይህ ረቂቅ ሕግ በኢትዮጵያ መረጋጋትና የዲሞክራሲ ስርዓት እንዳይኖር ምክንያት ናቸው በተባሉ ግለሰቦች ላይ ተጠያቂነት ለማምጣት ፕሬዝደንት ባይደን ማዕቀብ እንዲጥሉባቸው የሚጠይቅ ነው። ግለሰቦች ላይ የሚያነጣጥሩት ማዕቀቦች የንብረት እግድ እና የቪዛ ማዕቀቦችን ያጠቃልላሉ። በተጨማሪም በትግራይ ጦርነትም ሆነ በሀገሪቱ ባሉ ሌሎች ግጭቶች ዙሪያም የተኩስ አቁም ወይም ድርድር እንዳይደረግ እንቅፋት የሆነ ወይም ስምምነት ላይ እንዳይደረስ ጥረት ያደረገ፣ የትግራዩ ግጭትም ወይም ሌሎች በሀገሪቱ ያሉ ግጭቶች እንዲስፋፉ ምክንያት የሆነ ወይም የተባረረ፣ የሰብአዊ መብት ጥሰቶችን የፈጸመም፣ የጦር ወንጀል፣ በሰብአዊነት ላይ የሚፈጸም ወንጀል፣ የዘር ማጥፋትና ሌሎች በደሎችን የፈጸመ፣ የሰብአዊ እርዳታ እንዳይደርስ እንቅፋት የሆነና በሰብአዊ እርዳታ ስራ ላይም የተሰማሩ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት እና መንግስታዊ ያልሆኑ የሰብአዊ ድርጅት ሰራተኞች ላይ ጥቃት የሰነዘረም፣ ለመሰንዘር ያቀደ፣ የመራ፣ በኢትዮጵያ የእርስ በርስ ጦርነት የተሳተፈ ወይም በፋይናንስ የደገፈ ንብረቱ እንዳይንቀሳቀስ በፕሬዝደንት ባይደን ይወሰናል። ከንብረት እግዱ በተጨማሪ ቀደም ብዬ የጠቀስኩትን ወንጀሎች ፈጽመዋል የሚባሉ ግለሰቦች የጉዞ እገዳ ይጠብቃቸዋል። ክልከላዎቹን ተላልፈው የሚገኙ ሰዎች ቀድሞ በነበራቸው ቪዛም አሜሪካ መግባት አይችሉም። አዲስ ቪዛም አመልክተው ማግኘት አይችሉም። እንዲሁም ይዘው የሚገኙት ቪዛ ይሰረዛል። እግዱን ቀደም ብዬ በጠቀስኩላችሁ ግለሰቦች ላይ ተፈጻሚ ለማድረግ የአሜሪካ መንግስት ሚኒስቴር መስሪያ ቤት ከተመድ የጸጥታው ምክር ቤት አባላት፣ ከሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባል ሀገራት ጋር፣ ከአውሮፓ እና ከአፍሪካ ህብረት እንዲሁም ከሌሎች ከሚመለከታቸው አካላት ጋር ይተባበራለሁ ይላል ረቂቅ ሕጉ። ረቂቅ ሕጉም በደህንነትና ጸጥታ ድጋፍ ላይ እንዲሁም በዓለም አቀፍ የፋይናንስ ተቋማት በኩል ገደብ ይጥላል።
እንደ አውሮፓውያን የዘመን አቆጣጠር ከ40 ዓመታት በፊት በ1981 ዓ.ም. የኢትዮጵያ ወዳጅ ተብለው በሚጠሩት ዶክተር ካርል ሄንዝ በም የተመሰረተው የሰዎች ለሰዎች ድርጅት ባለፉት 40 ዓመታት በነፍስ አድን አስቸኳይ የምግብ እርዳታ፣ በግብርናና በተፈጥሮ ሀብት ጥበቃ፣ በንጹህ የመጠጥ ውሃ አቅርቦት፣ በወጣቶች የስራ ዕድል ፈጠራ፣ ለትምህርትና ለጤና አገልግሎቶች 7 ቢሊዮን ብር ወጪ በማድረግ 6 ሚሊዮን ዜጎችን መደገፉን የድርጅቱ አገር አቀፍ ተጠሪ አቶ ይልማ ታዬ ዛሬ ተናግረዋል። በኢትዮጵያ ብቻ የሚሰራው ይህ ዓለም አቀፍ ግብረሰናይ ድርጅት በዚህ ዓመት ለሚያከናውናቸው ስራዎቹም 900 ሚሊዮን ብር መመደቡን አስታውቋል።
ስንጀምር በድርቅ ጀመርን። ከዛ በኋላ rehabilitation ውስጥ ገባን። ከ rehabilitation በኋላ እንደገና integrated rural development ብለን በ1990ዎቹ የጀመርነው ሁለገብ livelihood ላይ ያተኮረ ስራዎችን አጠናክረን በመስራት ዛሬ ላይ ከ461 በላይ ትምህርት ቤቶችን በመላ ኢትዮጵያ ገንብተናል። በእነዚህ ትምህርት ቤቶች ውስጥ ከ500 ሺህ በላይ ህጻናቶች፣ ወጣቶች በየቀኑ access ያደርጋሉ። እኛ በሰራናቸው ትምህርት ቤት ስድስት ኮሌጆች ገንብተናል። ወላጅ አልባ የሆኑ ህጻናትን ከተለያዩ ቦታዎች ላይ በማሰባሰብ መቱ በሚገኘው የህፃናት ማሳደጊያ 160 ልጆችን እናሳድጋለን።
በሰሜን ኢትዮጵያ ጦርነት ለችግር ያጋለጣቸውን ሰዎች መልሶ ለማቋቋም ስራ ጀምረናልም ብለዋል ኃላፊው።
በዘንድሮ ዓመት ዘጠኝ መደበኛ ትምህርት ቤቶችን በጀት መድበን በአዲስ መልክ እንገነባለን። ባለፈው ዓመት በተለያየ ምክንያት ተቋርጠው የነበሩ 18 ትምህርት ቤቶች እንደገና ተመልሰን እነዛን ትምህርት ቤቶች ለፍጻሜ ለማድረስ ዝግጅታችንን ጨርሰናል። ከ2 ሚሊዮን ዩሮ በላይ በጀት ይዘናል። በሰሜኑ ክፍል ያለውን የመልሶ ማቋቋም ስራ የራሳችንን አስተዋጽኦ ለማድረግ ማለት ነው። በቅርቡ በአፋርና በአማራ ክልል ተፈናቅለው ለነበሩ ሰዎች ከ50 ሺህ በላይ ሰዎችን 85 ሚሊዮን ብር በቅድሚያ ነው ሄደን እነዚህን ሰዎች ህይወት ማትረፍ አለብን ብለን የነፍስ ማዳን ስራ እየሰራ ነው።
በሰሜንና ምዕራብ ኢትዮጵያ የጸጥታ ስጋት ድርጅቱ ላይ የፈጠረው አደጋ ስለመኖር አለመኖሩም አቶ ይልማ ታዬ ተጠይቀው ነበር።
የደረሰብን ጉዳት as such የለም። ነገር ግን እንቅስቃሴያችን ተገድቧል። ከተለያየ ቦታ የሚሄዱ ባለሙያዎች ስለሆኑ እንደ ማንኛውም ሰው ስጋት ስላላቸው ያንን ስጋት ለማስወገድና risk ኡን ሙሉ ለሙሉ ላለመውሰድ ሰራተኞቻችንን ስራ እንዲያቆሙ አድርገናል። የተወሰኑ አካባቢዎች ላይ ለተወሰነ ጊዜ፣ ልክ ሲረጋጋ at full swing እንቀጥላለን። ይህም በምናደርግበት ሰዓት 100% ቢሮአችንን ዘግተን አይደለም የወጣነው።
በሰዎች ለሰዎች ድርጅት የጀርመን ስራ አመራር ቦርድ ተጠሪ ሰባስቲያን ብራንዲስ በጎ አድራጊ ድርጅቱ ለ40 ዓመታት ስራውን ሲያከናውን የገንዘብ ምንጩ ማን ነው ተብለው ተጠይቀው ምላሽ ሰጥተውበታል።
The fundraising money comes primarily from the German population.
የገንዘብ ድጋፉ በዋናነት የሚገኘው ከጀርመን ሕዝብ ነው። አረጋውያን፣ ወጣቶች፣ ከ20 ዓመት ጀምሮ ያሉ ሰዎች እንደ አቅማቸው ይደግፋሉ። በተጨማሪም የጀርመን መንግስትና የአውሮፓ ህብረት አጋሮቻችን ናቸው። በዚህ ጊዜም ለደን ልማት፣ ለትምህርት፣ የቴክኒክና ሙያ ተቋማትን ለመገንባትም ገንዘብ ይለግሱናል።
Building TVETs.
በድርቅ ምክንያት የተጎዱ ዜጎችን ለማገዝ የተቋቋመው የሰዎች ለሰዎች ድርጅት ዛሬ በምስራቁ ኢትዮጵያ በተከሰተው ድርቅ ድጋፉን ለማድረግ መነሳቱን ጠቅሷል። ድርጅቱ በተለይ በምዕራብ ሸዋ አርሶ አደሮችን በቡና ልማት በማሳተፍ ወደ ጀርመን አገር ቡናን እንዲልኩ በማድረግ ተጠቃሚ እያደረጋቸው መሆኑንም